ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 17 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎንደርና ጎጃም ግዛቶች ጦርነቱ ቀጥሎ ሲውል ከሞት የተረፈው የአገዛዙ ጦር በምርኮ መያዙን የፋኖ አመራሮች ገልጸዋል። በጎንደር ግዛት በሁሉም ግንባር ጦርነት እየተካሄደ ነው። በባህር ዳር የሚካሄደው ኦፕሬሽን ዛሬም ቀጥሏል። በስፋት እንመለከተዋለን። ተዋናይ አማኑኤል ሀብታሙ እስከ ዛሬ ድረስ የተከሳሽነት ቃሉን እንዳልሰጠ ታውቋል። ዝርዝር አለን። በወላይታ ደሞዝ ስላልተከፈላቸው ተቃውሞ ያሰሙ የመንግስት ሰራተኞች በአገዛዙ ሰዎች እየተንገላቱ መሆኑ ታውቋል። በወላይታ ዞን የመንግስት ሰራተኛው በከፍተኛ አፈና ውስጥ እንዳለም ተነግሯል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጎረቤት ሀገራት በኩል ወደ ሱዳን የሚገቡ መሳሪያዎችን እንዲቆሙ ሲሉ አብይን ሸንቆጥ አድርገዋል። ከእስራኤል ጋር የሚዋጋው ሐማስ ትጥቅ በመፍታት ሙሉ በሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን ማስታወቁ አነጋጋሪ ሆኗል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኑ ደጉን የወሎ ሕዝብ በደግ ልባችን እንደግፍ። የሰሜኑ ጦርነትና የአብይ ወረራ የደቆሰው የወሎ ሕዝብ ለከፋ ጉዳት ተዳርጓል። ከመቀሌም ከ4 ኪሎም የተነሱ ጦርነቶች ዳፋቸው ለልበ ቀናው አማራ ተርፏል። በጦርነቶቹም ሀገር ወዳዱ የወሎ ሕዝብ የሚያርስበትን በሬ አጥቷል። በወዙ ያፈራውን ጥሪት ተነጥቋል። ለፍቶ የሞላው ጎተራው፣ ነግዶ ያፈራው ንብረቱ በወታደሮች ተዘርፏል። የወሎ ሕዝብ ይታከምበት ሆስፒታል፣ ይማርበት ተማሪ ቤት አጥቷል። በከባድ መሳሪያ ቆስሎ ለሕክምና ከተማ ቢዘልቅ ፋኖ ነህ ተብሎ ተገሏል፣ ተሳዷል። ታዲያ መከራው የከፋው ባለሀገር እናንተን የወገኖቹን ድጋፍ ይፈልጋል። የምስራቅ አማራ ፋኖም በተቆጣጠራቸው የወሎ አካባቢዎችና በተደጋጋሚ በጦርነት ለተጎዳው ሕዝብ በአስተባባሪዎቹ በኩል ዓለም አቀፍ የሰብአዊ ድጋፍ እያሰባሰበ ነው። በመሆኑም Saturday May 18 በሲያትል እንዲሁም Sunday May 19 በሲልቨር ስፕሪንግ የማይቀርበት ቀጠሮ ተይዟል። ቀጠሮው ደግሞ ለአገር ሰሪው፣ ለአገር አቅኚው ለወሎ ቤተ አማራ ሕዝብ ድጋፍ ማሰባሰብን ዓላማ ያደረገ ነው። አፕሪል 27 እና 28 በተጨማሪም May 4 እና 5 ደግሞ በኦንላይን ድጋፍ የሚደረግባቸው ቀኖች ናቸው። የኦንላይን መግቢያ link meeting ID 872 2438 32 89፣ passcode 729162፣ Cash App and Zelle 126 783 57 205። ደግ ልባችን ለደጉ ወገናችን።
በጎንደርና ጎጃም ግዛቶች ጦርነቱ ቀጥሎ ሲውል ከሞት የተረፈው የአገዛዙ ጦር በምርኮ መያዙን የፋኖ አመራሮች ገለጹም። ወደ አንድ ጠቅላይ መምሪያ እዝ የሚመጣበት ጊዜ በጉጉት እየተጠበቀ የሚገኘው የአማራ ፋኖ ከአንድነት መዋቅር ፈጣንና ውጤታማ ዝርጋታ ጎን ለጎን በአገዛዙ ጦር ላይ የሚወስደው ወታደራዊ እርምጃም ከጎንደር እስከ ወሎ፣ ከሸዋ እስከ ጎጃም ቀጥሏል። ሰሞኑን በጎንደር በርካታ አውደ ግንባሮች የቀጠለው ውጊያ የአገዛዙን የጦር አዛዦች ተስፋ ያስቆረጠና ወታደሮቹንም የበታተነ ሆኗል። እየተካሄደ ያለውን ውጊያ አስመልክቶ ማብራሪያ የሰጠው የአማራ ፋኖ በጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ይህንኑ የፋኖ ሰራዊትን የድል ግስጋሴ አረጋግጧል። በጎንደር በሁሉም ግንባር የፋኖ ሰራዊት ትንቅንቅ ላይ ይገኛል ያለው ሻለቃ ሀብቴ በፋኖ በኩል እየተገነባ ያለው ወታደራዊ ኃይል ለአማራ ብቻ ሳይሆን ለኢትዮጵያ የሚበቃ እንደሆነና በተገቢው ወታደራዊ ስነ ምግባርና ችሎታ የታነጸ መሆኑን አስታውቋል። የአማራ ፋኖ በጎንደር እዝ አዛዡ አርበኛ ሀብቴም በጎንደር የፋኖ አደረጃጀት በኩል የተሰራው የአንድነት አወቃቀር እንዳለ ሆኖ በአጠቃላይ በአማራ ብሎም በኢትዮጵያ የሕዝቦችን የምንጊዜም ተስፋ የሆነውን የፋኖ ወደ አንድ ጠቅላይ መምሪያ እዝ መምጣት ለማብሰር ከጫፍ ደርሰናል ብሏል።
በአሁኑ ሰዓት ትልቅ የሽግግር ምዕራፍ ላይ ነው ያለነው። ሁሉም ክፍለ ጦሮች በሚባል ደረጃ ውጊያ ላይ ይገኛሉ። ለምሳሌ በአጅሬ ጃኖራ ሰሜን አምባራት ክፍለ ጦር፣ ጭማ ክፍለ ጦር፣ በአርማጭሆ ጎቤ ክፍለ ጦር፣ አርበኞች ክፍለ ጦር፣ ቋራ ቋራ ኦሜድላ ክፍለ ጦር፣ በጎንደር ዙሪያ እና በጭንፋዝ በገራ በለሳ ጎንደር በዳሻው ክፍለ ጦር፣ እቴጌ ጣይቱ ክፍለ ጦር፣ በደንቢያ በየምድር ክፍለ ጦር እንዲሁም በደቡብ ጎንደር ጋፋት ክፍለ ጦር፣ ጀኔራል ኃይለ መለሰ ክፍለ ጦር፣ ጀኔራል ነጋደኝ ክፍለ ጦር፣ በሁሉም ግንባር የድል ባለቤት ሆነን እንገኛለን። እስከዚህ ሰዓትም ከፍተኛ ትንቅንቅ ላይ ይገኛሉ። ክፍለ ጦሮቻችን በዚህ ውጊያም በርካታ የጠላት ኃይል ሲደመሰስ፣ በርካታው ሲቆስል፣ በርካቶች ደግሞ በክፍለ ጦሮቻችን እጅ በምርኮኝነት ይገኛሉ። በዚህ ውጊያም በርካታ የነፍስ ወከፍ እንዲሁም ደግሞ የቡድን መሳሪያ እንዲሁም የነፍስ ወከፍ እና የቡድን መሳሪያ ተተኳሽ ገቢ አድርገናል። እንደሚታወቀው ይህ ኃይል አማራ ብቻ የሚያወጣ ሳይሆን እየገነባን ያለነው ኃይል በኢትዮጵያ ብሔራዊ ጦር የሚሆን ኃይል ነው። በዲስፕሊን፣ በስልጠና፣ በውጊያ ልምድ ከፍተኛ አቅም ያካበተ ኃይል ነው። ሌላው መግለጽ የምፈልገው እስካሁን በመጣንበት መንገድ ከአማራ ፋኖ በጎንደር ክፍለ ጦሮች ጋር በጋራ ቅንጅት ኦፕሬሽኖችን ስንሰራ ቆይተናል። አሁንም እየሰራ እንገኛለን። እንዲሁም አደረጃጀቱ ወደ አንድ የመምጣቱ ሂደት አፍ ላይ የደረሰ መሆኑን ለህዝባችን ማብሰር እንፈልጋለን። የህዝባችን የሁልጊዜም ተስፋ የማያዳግመውን ወደ አንድ ወታደራዊ ጠቅላይ መምሪያ የመምጣት ጉዳይ ህዝባችን በቅንነት የሚመለከተው በተግባራዊነቱም በራችን ክፍት ሆኖ እየሰራንበት ያለ ጉዳይ ነው።
የእዙ አዛዥ የገለጸውን በሚያረጋግጥ መልኩ የፋኖ ሰራዊት የብርጌድ አመራሮችም እየተካሄደ ባለው ውጊያ እየተመዘገበ ያለውን ድል ዘርዝረዋል። የአማራ ፋኖ በጎንደር የጣይቱ ክፍለ ጦር አሳምነው ጽጌ ብርጌድ ምክትል አዛዥ ሻለቃ ምትኩ ልጅ አለም በብርጌዱ ስር ያለችውን መቅደላ ሻለቃን ለማፈን የሞከረው የአገዛዙ ጦር በከፍተኛ ውጊያና እልህ አስጨራሽ መስዋዕትነት ዋጋውን አግኝቶ ተበታትኗል ብሏል። የጣይቱ ክፍለ ጦር ከደብረ ታቦር እስከ በለሳ ያለውን ሰፊ ቀጠና ስለሚሸፍን በየቀኑ በተለያዩ ግንባሮች ውጊያዎች መቀጠላቸውንና ቁጥሩ ቀላል የማይባል የአብይን ሰራዊት አባላት ከጥቅም ውጪ በማድረግ የነፍስ ወከፍና የቡድን መሳሪያዎችን መማረክ እንደቻለ ሻለቃ ምትኩ ልጅ አለም አስረድቷል።
አመሰግናለሁ። ሻለቃ ምትኩ ልጅ አለም እባላለሁ። የአሳምነው ጽጌ ብርጌድ ምክትል አዛዥ ነኝ። ምንድነው እንግዲህ እዚህ አካባቢ ያለው አጠቃላይ የጣይቱ ክፍለ ጦር ነን እኛ ያለነው እና የጣይቱ ክፍለ ጦር ቀጠና ሰፋ ያለ ቀጠና ስለሆነ ያለው ከደብረ ታቦር ዙሪያ ጀምሮ እስከ በለሳው አካባቢ ያለ ሰፊ ቀጠና ነው እና በጣም ብዙ ነገሮች ነው ተሰሩ ያሉት። ይሄ ከሚጠፋው አድማ ብተና፣ ከሚጠፋው ሚኒሻ፣ ከሚጠፋው መከላከያ በላይ ደግሞ አፈና ለማድረግ ብዙ ባንዳዎች ነበሩና ከ2 ቀን በፊት እንዲያውም አንድ የመቅደላ ሻለቃ የምትባል ያሳምነው ጽጌ ብርጌድ ውስጥ 13 13 14 ሌሊት ላይ ሄደው አፍነዋቸው ነበር። በጣም ከባድ ውጊያ ነበረው። በጣም ከባድ ከሚባለው በላይ ከባድ ውጊያ። እሱም አንድ ጋሻወቀ የሚባል አምቢው ከበደ የሚባል ነበር። የሻለቃዋ ምክትል አዛዥ ነበር። ወንድሙና ልጁ እንደያዘ ነበር ያፈኑት። ማክሲመም ከ30 በላይ መከላከያን ድቅቅ በማድረግ ያው እሱም ወንድሞቹም ሊሰው ችለዋል። መጨረሻ ላይ ሙሉ መሀላቸው ውስጥ በመግባት ነው እንግዲህ ሙሉ መሀላቸው ውስጥ በመግባት ከፊትም ያለውንም ከኋላም ያለውንም እየተመታ እንኳን ወድቆ ከ10 በላይ እንደገና መጥቶ ነበር። ወድቆ እንኳን ማለት ነው ለማውራት እንኳን እውነት በማይመስል ደረጃ በማድረግ ጠላትን እንዲሸማቀቅ አድርጎ እሱ ያው ተጎድቷል። በወቅቱ የእሱም M40 መሳሪያ ነበር። እሱም በመውሰድ ምናምን እነሱ ከተማ እየጨፈሩ ነበር። እሱ አንድ ግለሰብ ነው። ነገር ግን በጣም ብዙ ኃይሎችን መጥቶ 30 አስከሬን እዛ ላይ እንግዲህ ቄሶች አንስቶ የቀበሩ 30 አስከሬን ቁስለኛ እንግዲህ ይዘው ስለሚሄዱ ማወቅ አይቻልም። ከዛ በላይ ቁስለኛ ይዞ ሄዷል እና ትልቅ ታሪክ የሰራ ወንድማችን ነው። በዛው እሱንም ማንሳት ስለፈለኩ ነው።
በቀጠለው ውጊያ በእብናት ዙሪያ በርካታ የአገዛዙ መከላከያና አድማ ብተና መመታቱንና የተረፈው ደግሞ ፋኖን መቀላቀሉን የብርጌዱ ምክትል አዛዥ የገለጸም ሲሆን አሁንም ክፍለ ጦሩ በሚንቀሳቀስባቸው አካባቢዎች ሁሉም ከተሞች በፋኖ ከበባ ውስጥ መሆናቸውንና የአገዛዙ ጦር አጣብቂኝ ውስጥ እንደገባ አብራርተዋል።
ብዙ መከላከያዎች፣ ብዙ አድማ ብተናዎች መጥተው ወደኛ ተቀላቅለዋል። እኛ ጋር ነው ያልኩትኝ። በሰቆጣ ለምሳሌ 54 አካባቢ ፈልሰው የመጡት አሁን ከእብናት በየቀኑ 5 6 ይወጣሉና በዛ ልክ ነው እዚህ ብናት ዙሪያ ላይ ያለው። በተጨማሪ ዛሬ አዳር ላይ እንግዲህ 16 17 ማለት ነው ወደ ከሊቦ ከምከም በመነሳት ወደ አርባያ ከተማ ጉዟቸውን በማድረግ አሁንም አንድ ሻለቃ በመሄድ ሙሉ ከተማ አርባያ ከተማን ተቆጣጥራ አድራለች። ብዙ አሸክሻኪው የመንግስት የብልጽግና አሸክሻኪውን በመምታት ብዙ እነሱ ይዟቸው የነበሩ መረጃዎች ምናምን የተለያዩ ነገሮች ነበሩና እዛ ውስጥ በመግባት ቦምብ በመጣል በማቃጠል ከተማዋን ሙሉ በሙሉ ተቆጣጥረው በማደር ከነጋ በኋላ መድረግ ያለባቸውን አድርገው ከተማውን ለቀው ወጥተዋል። አሁን ላይ መከላከያ እየገባ ነው ወደ ከተማው። ንጹህ ስለሆነ ከተማው እስካሁን ድረስ አልገባም ነበር አለ እያለ ስጋት ስለነበረው ማለት ነው። በዛ ውጭ ደግሞ ሌሊት ላይ አፈና በማድረግ በኩል ወደ ደብረ ታቦር መስመር አካባቢ እንዲሁ አንዷ ሻለቃ ሌሊት እሷን ለማፈን የሄዱ የነበረ 10 ልጆች ናቸው የነበሩት። 10 ልጆችን ለማፈን ነበር የሄደው፣ ፍቃድ የሄዱ ልጆች ነበሩ። እሱን ለማፈን በሄደበት ወቅት ሙሉ አድማ ብተና አንድ እንኳን ሳይመለስ በቁጥጥር ስር ውሎ የሞቱት ሞተው እጅ የሰጡት እጅ ሰጥተው ሙሉ ሙሉ የሄዱት አድማ ብተናዎች አንድ እንኳን አንድ አካል ወደኋላ ሳይመለስ እዛው ላይ ተደምስሷል። አሪፍ ውጊያን የነበረው እነሱ እንደውም ቀለሃ እንኳን አልሰበሩም፣ መዋጋት አልቻሉም። ሙሉ አፈና ተደረገባቸው። ሊያፍኑ ነበር የሄዱት። ቀድሞ ደፈጣ ይዘው ቆዩአቸው። የተወሰኑት ተመቱ፣ የተወሰኑት እጅ ሰጥተው ሙሉ በሙሉ ተደምስሰው አንድ እንኳን ወደ ደብረ ታቦር የተመለሰ አድማ ብተና አልነበረም። በዚህ ልክ ነው ያለው። ዙሪያውን ያው ከተማዎች ከበባ ላይ ነው ያሉት። ሁሉም ፋኖ አሁን ከተማ ዳር ለዳር ከበባ ይዞ ነው ያለው።
ይህ በእንዲህ እንዳለ በጎጃም ግዛትም የአማራ ፋኖ በጎጃም ሰራዊት ባህር ዳር ከተማን ጨምሮ በተለያዩ የውጊያና የልዩ ኦፕሬሽን ቀጠናዎች የሚወስዳቸውን እርምጃዎች አጠናክሮ መቀጠሉን ከአመራሮቹ ለማረጋገጥ ተችሏል። ትላንት ሚያዝያ 16 2016 ዓ.ም በባህር ዳር ከተማ ከመኮድ ካምፕ በቅርብ ርቀት ዘጌ መውጫ ላይ የነበረ የአገዛዙን ጦር መሳሪያ በልዩ ኦፕሬሽን ያወደሙት የአማራ ፋኖ በጎጃም የጣና መብረቅ ብርጌድ ሰራዊት አባላት ተልዕኳቸው እንደሚቀጥል የብርጌዱ አመራሮች ገልጸዋል። ተዋናይ አማኑኤል ሀብታሙ እስከ ዛሬ ድረስ የተከሳሽነት ቃሉን እንዳልሰጠም ተገለጸም። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘ የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ሀገር ሊጓዝ ሲል ከአዲስ አበባ ኤርፖርት በአገዛዙ ኃይሎች መታፈኑ ይታወሳል። በአዲስ አበባ ፖሊስ መምሪያ ውስጥ ታስሮ የሚገኘው ተዋናይ አማኑኤል የቅርብ ወዳጅ የሆነው ያሬድ ሹመቴ በማህበራዊ ሚዲያ ገጹ አማኑኤል ሀብታሙ እጁ ከተያዘበት ሰዓት አንስቶ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ቤተሰቦቹን ዋቢ አድርጎ ጽፏል። አማኑኤል ከቤተሰብና ከጠበቃ ጋር ዛሬ ጠዋት ሊገናኝ መቻሉንና እስካሁን ፍርድ ቤት አለመቅረቡም ተሰምቷል። በህጉ መሰረት ወደ ቀጣይ ህጋዊ ሂደቶች ለማምራት እስከ ነገ የሚሆነውን ለማየትም ቤተሰቦቹ እየተጠባበቁ ነው ተብሏል። በሌላ በኩል በዛሬው ዕለት በሀገረ እስራኤል ነስ ጽዮን ከተማ ሊካሄድ የነበረውና ከ750 በላይ ተመልካቾች ሊታደሙበት የነበረው አማኑኤል ሀብታሙ የሚተውንበትን እብደት በህብረት ባለአንድ ሰው ቲያትር መርሃ ግብር ለሌላ ጊዜ እንደተዘዋወረ በመግለጽ አዘጋጆቹ ተመልካቹን አክብረው ይቅርታ ጠይቀዋል። ይህ በእንዲህ እንዳለ እያዩ ፈንገስ የአንድ ሰው ቲያትር በዋለቲካ የተሰኘው ምዕራፍ ለእይታ ከቀረበ ከአጭር ጊዜ በኋላ ማለትም ከጥር 2 ቀን 2016 ጀምሮ የብልጽግናው አገዛዝ ለዓለም ሲኒማ የስራ ኃላፊዎች ባስተላለፉት ትዕዛዝ ለህዝብ እንዳይታይ መከልከሉ አይዘነጋም። በወላይታ ደሞዝ ስላልተከፈላቸው ተቃውሞ ያሰሙ የመንግስት ሰራተኞች በአገዛዙ ሰዎች እየተንገላቱ ነው ተባለም። በደቡብ ኢትዮጵያ በወላይታ ዞን የመንግስት ሰራተኞች የደሞዝ መዘግየትና ያለመከፈል የተመለከቱ አቤቱታዎችን እንዲሁም ጥቆማዎችን መነሻ በማድረግ የወላይታ ብሔራዊ ንቅናቄ ክትትል ሲያደርግ መቆየቱን በመጥቀስ መግለጫ አውጥቷል። በወላይታ ዞን ንቅናቄው በግምገማው እንዳረጋገጠው የመንግስት ሰራተኞች እንደሚያስረዱት ከደሞዝ ጋር የተያያዙ ችግሮች ከ2012 ዓ.ም ጀምሮ የሚስተዋል መሆኑን በዚህ ዓመት የከፋ ደረጃ ላይ በመድረሱ ሰራተኞች ለዘርፈ ብዙ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ተጋልጧል ብለዋል። ለሰራተኞች ተገቢውን ደሞዝና ሌሎች ክፍያዎችን በወቅቱ አለመክፈል ሰራተኞች ራሳቸውንና ቤተሰቦቻቸውን ማስተዳደር የሚችሉበትን መንገድ የሚገድብና የስራ መብት ጥሰት ሆኖ የሚቆጠር እንደሆነም መግለጫው ጠቅሷል። የጤና መብት ጋር በተያያዘ በዞኑ የከተማና ወረዳ አስተዳደሮች ውስጥ የሚገኙ ጤና ጣቢያዎችና ጤና ኬላዎች ተገቢውን አገልግሎት እየሰጡ እንዳልሆነም ለማረጋገጥ ተችሏል። በዚህም ምክንያት በተለይም የግል ጤና ተቋማት ለመታከም አቅም የሌላቸውና ከዚህ በፊት በማህበረሰብ ጤና መድህን ሽፋን በእነዚህ ተቋማት አገልግሎት ሲያገኙ የቆዩ የማህበረሰብ ክፍሎች በከፋ የጤና ችግር ውስጥ ይገኛሉ ሲልም መግለጫው አክሏል። የመማር መብትን አስመልክቶ በዞኑ የሚገኙ ወረዳ ውስጥ ለመምህራን ተገቢው ደሞዝ በወቅቱ ባለመከፈሉ ምክንያት የመንግስት ትምህርት ቤቶች ከሚያዝያ ወር መጀመሪያ ሳምንት ጀምሮ ከ70% በላይ መማር ማስተማር ስራ ተቋርጧልም ተብሏል። የኑሮ ውድነት ዋናው መንስኤ ሀገሪቱ የገባችበት የእርስ በርስ ጦርነት፣ ሙስና፣ የህግ የበላይነት እጦትና ተጨባጭ ተጠያቂነት መጥፋት እና ፖለቲካዊ መበስበስ ነው ያለው ፓርቲው በኑሮ ውድነት ችግር የተጎሳቆለው ሌላ ገቢ ምንጭ የሌለው የመንግስት ሰራተኛ ደሞዝ መከልከል ኢሰብአዊነት ነው ሲልም የአገዛዙን አካሄድ ተችቷል። ሰራተኞቹ ሌላ ገቢ እንደሌላቸውና ደሞዝ በመቋረጡ ምክንያት ለራሳቸውና ለቤተሰቦቻቸው የዕለት ጉርስ ለማግኘት እንደተቸገሩ፣ የቤት ኪራይ መክፈል እንዳልቻሉም፣ ከደሞዝ ጋር በተያያዘ በሚስተዋሉ ችግሮች ምክንያት ብድርም ማግኘት ስላልቻሉም ሕይወታቸውን ለማቆየት የቤት ዕቃ በመሸጥ ላይ ይገኛሉ ሲልም የችግሩን አስከፊነት ገልጾታል። የወላይታ ዞን ደሞዝ መጠየቅ ወንጀል እስኪመስል ድረስ ተጠያቂነት በሌለበት ሁኔታ ወር በገባ 15ኛ ቀን በ20ኛው ቀን ያለፈውን ወር ክፍያ ቆራርጦ መክፈል የተለመደና ሕጋዊ አሰራር ከሆነ 7 ወራትን ማስቆጠሩንም አክሏል። ከሁሉም በላይ በአምባገነን የስርዓቱ ካድሬዎች ከደሞዝ አለመከፈል ጋር ተያይዞ ቅሬታና ተቃውሞ ባሰሙ፣ ፍትህ በጠየቁ ግለሰቦች ላይ ማስፈራራት፣ ዛቻ ጭምር እየደረሰባቸው የሚገኝና ተጨማሪ መንገላታት ውስጥ መግባታቸውን መግለጫው አስምሮበታል። ኢሳያስ በጎረቤት ሀገራት በኩል ወደ ሱዳን የሚገቡ መሳሪያዎችን እንዲቆሙ ሲሉ አብይን ሸንቆጥ አደረጉም። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት የአንቶኒዮ ጉተሬዝ የሱዳን ልዩ መልእክተኛ ራማታን ላማምራም የሱዳኑን ጦርነት ማስቆም በሚቻልበት ሁኔታ በቀጠናው ሀገራት ዙሪያ ውይይት በማድረግ ላይ መሆናቸው ታውቋል። እኚህ ልዩ መልእክተኛ ወደ አዲስ አበባ መጥተው ደመቀ መኮንንን ከተኩት የውጭ ጉዳይ ሚኒስትሩ ታዬ አጽቀ ስላሴ ጋር ተነጋግረው ነበር። እንዲሁም ወደ ኬንያ በማምራት ዊሊያም ሩቶን አግኝተው መክረዋል። ላማምራ ዛሬ ወደ ጎረቤት ሀገር ኤርትራ የተጓዙ ሲሆን በሱዳን ጦርነት ዙሪያም ከፕሬዝዳንት ኢሳያስ አፈወርቂ ጋር መክረዋል። በውይይቱም ኢሳያስ የሱዳኑ ግጭት ሊቆም ያልቻለው በአስታራቂነትና በተዋናይነት የሚሳተፉ አካላት በመብዛታቸው ነው ሲሉ ተናግረዋል። በተጨማሪም ወጥ የሆነ የሰላም እንቅስቃሴ አለመኖሩ ችግሩ እንዳይፈታ አድርጓል ብለዋል። እንዲሁም ጦርነቱ እንዲቆም የጎረቤት ሀገራት በኩል የሚገባውን መሳሪያ ማስቆም ይገባል ብለዋል ኢሳያስ አፈወርቂ። ፕሬዝዳንቱ ይህንን መልእክት በቀጥታ ያስተላለፉት ለኢትዮጵያው የቀድሞ ወዳጃቸውና ለአሁኑ ባላንጣቸው አብይ አህመድ መሆኑ ግልጽ ነው። ምክንያቱም አብይ ከዩናይትድ አረብ ኤሚሬትስ ጋር በፈጠሩት ጥምረት የፕሬዝዳንት አልቡርሃንን ጦር የሚዋጋውን የሐምዳን ዳጋሎን ፈጥኖ ደራሽ ኃይል ይተባበራሉ። በዚህም አቡዳቢ የምትልከውን መሳሪያ በኢትዮጵያ በኩል ለፈጥኖ ደራሽ ኃይሉ እንዲገባ እንደሚያደርጉም በተደጋጋሚ ተነግሯል። ኢሳያስም ማንሳት የፈለጉት ጉዳይ ይህን መሆኑ እሙን ነው። ከእስራኤል ጋር የሚዋጋው ሐማስ ትጥቅ በመፍታት ሙሉ በሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን አስታወቀም። ላለፉት 7 ወራት ከእስራኤል ጋር እየተዋጋ ያለው ሐማስ ከፍተኛ የፖለቲካ መሪ ካሊል አልሃያም ከአሶሺየትድ ፕሬስ ጋር ባደረጉት ቆይታ ሐማስ ከእስራኤል ጋር ለ5 ዓመት ወይም ከዚያ በላይ የሚዘልቅ የተኩስ አቁም ስምምነት ለመፈራረም ዝግጁ መሆኑን ተናግረዋል። የፍልስጤሙ ቡድን ከእስራኤል ጋር ባደረጋቸው የተኩስ አቁምና የእስረኞች ልውውጥ ተሳታፊ የነበሩት አልሃያም ሐማስ ዌስት ባንክን ከሚያስተዳድረው ፋታህ ጋር በመዋሃድ ጋዛና ዌስት ባንክን የሚያስተዳድር የአንድነት መንግስት ለማቋቋም ፍላጎት እንዳለውም አንስተዋል። ይህ እንዲሆን ግን ነጻዋ ፍልስጤም መመስረትና የሁለት መንግስታት መፍትሄ ተግባራዊ መሆን ይኖርበታል ብለዋል። እስራኤል በ1967ቱ የ6 ቀናት ጦርነት በኃይል የተቆጣጠረቻቸውን አካባቢዎች መልቀቅና ወታደሮቿን ሙሉ በሙሉ ማስወጣት እንደሚኖርባትም አብራርተዋል። ቴል አቪቭ ይህንን ተፈጻሚ ካደረገች የሐማስ ወታደራዊ ክንፍ ሙሉ በሙሉ እንደሚፈርስም ኃላፊው አክለዋል። ሐማስ ካልተደመሰሰ ምንም የደህንነት ዋስትና የለኝም የምትለዋ እስራኤል ግን ይህን የሐማስን ጥያቄ ትቀበለዋለች ተብሎ አይጠበቅም። የቤንያሚን ኔታንያሁ አስተዳደር በረሃ መሽጓል ያላቸውን የቡድንን ታጣቂዎች ለመደምሰስ ዝግጅቱን እያጠናቀቀ መሆኑንም ገልጿል። የሐማስ ከፍተኛ የፖለቲካ መሪው ካሊል አልሃያ ግን የእስራኤል የጋዛ ዘመቻ ሐማስን እንደማያጠፋው ነው የተናገሩት።
ጦርነቱ ሰባተኛ ወሩን ሊይዝ ቢቃረብም የቡድኑ የፖለቲካና ወታደራዊ ክንፍ ግንኙነቱ እንዳልተበጠሰና እያንዳንዱ ውሳኔና አቅጣጫ በምክክር እንደሚደረግም አንስተዋል። እስራኤል እስካሁን በፈጸመችው ጥቃት በሐማስ የሰው ኃይልም ሆነ ወታደራዊ ይዞታዎች ላይ 20 በመቶውንም እንኳን አለማጥፋቷን በመጥቀስም ሐማስን ማጥፋት ካልቻሉ ምንድነው መፍትሄው ሲሉ ጠይቀዋል። የሐማስ ከፍተኛ የፖለቲካ ቢሮ መሪው መፍትሄው መነጋገር ነው ቢሉም የተኩስ አቁም ድርድሮች የሚፈለገውን ውጤት እንዳያመጡ ሐማስ የሚያቀርባቸው ቅድመ ሁኔታዎች ለእስራኤል ፍጹም ተቀባይነት የሌላቸው መሆናቸው በምክንያት ይነሳል። አልሃያ ግን ሐማስ ታጋዮቹን ለመልቀቅ በእስራኤል መፈታት ያለባቸው የፍልስጤማውያን እስረኞች ቁጥርን በተለያየ ጊዜ ዝቅ ማድረጉን አንስተዋል። ሐማስ የእስራኤልን ወታደሮች ሙሉ በሙሉ ከጋዛ ካልወጡም ዘላቂ የተኩስ አቁም ስምምነት አልፈራረምም የሚለው አቋሙ ግን አሁንም አልተቀየረም ብሏል። እስራኤልም ሆነች ዌስት ባንክን የሚያስተዳድረው ዓለም አቀፍ እውቅና ያለው የፍልስጤም አስተዳደር ለሐማስ ትጥቅ የመፍታት ሀሳብ ምላሽ አልሰጡም።
ሜምፊስ ለታላቅ ሰብአዊ ዓላማ ተሰናድታ እየጠበቀችዎት ነው። የአማራ ማህበር በሜምፊስ ታላቅ የገቢ ማሰባሰቢያና የስብሰባ ምሽት አዘጋጅቷል። በዚህ የገቢ ማሰባሰቢያ መርሃ ግብር በጦርነትና በድርቅ ለተጎዱ የአማራ ተወላጆች ድጋፍ ይሰበሰባል። እንዲሁም የአማራ ትግልና ህልውና ውይይት ይደረግበታል። ጋዜጠኛና የሰብአዊ መብት ተሟጋቿ መዓዛ መሐመድ ደግሞ በመድረኩ ተጋባዥ እንግዳ ናት። ኤፕሪል 28 2024 4 PM 5841 Summer Avenue ላይ የማይቀርበት ቀጠሮ ተይዟል። በህዝባችን ጉዳይ ላይ እንመክራለን፣ የህዝባችንን ሰቆቃ እንጋራለን፣ ለተጎዱት በመድረስም ወገናዊ አለኝታነታችንን እናሳያለን። የማይቀርበት ቀጠሮ በሜምፊስ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።